قال رحمه الله باب فضل سعيد بن زيد بن عمرو بن نفيل رضي الله عنه። ስንተኛው ነው ካስሩ? ሰዒድ ብን ዘይድ ብን አምር ሰባተኛው ነው። ሰባተኛው ስምንተኛው ና ምክንያቱም አራቱ አሉ። ከአራቱ በኋላ ጠልሐ፣ ዙበይር ስድስት፣ ሰዓድ ብን አቢ ወቃስ ሰባት፣ ሰዒድ ብን ዘይድ ስምንት። ከዚያ በኋላ አብዱራህማን ብን ዐውፍ እና አቡ ዑበይዳ ነው የቀሩት ሁለቱ። ሰዒድ ብን ዘይድ ብን ዐምር ብን ኑፈይል ዘሩ ከነብዩ ሰለላሁ ዐለይሂ ወሰለም ራቅ ከሚሉት አንዱ እሱ ነው። ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት አባት። አሁን ቅርብ ከተባሉት ማን ነው? እስካሁን ከያዝነው ከነብዩ ሰለላሁ ዐለይሂ ወሰለም በቅርብ የሚገናኙ ዑስማን። طيب ዑስማን ጥሩ። ከብን አብድ ሸምስ አሊ አሊማ ያው የበኑ ሐሽም ራሱ የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው። ግልጽ ነው። ከሌሎች ከዙበይር፣ ከጠልሐ፣ ከሰዓድ ብን አቢ ወቃስ ጠልሐ ከጠልሐ የሚቀርብ የለም። ጠልሐ አራት ስንት አባታል? ዙበይር ብን ዓዋም ኢብን ኹወይሊድ ኢብን አሰድ ኢብን ዓብድ ልዑዛ ኢብን ዓብድ መናፍ። طيب ሰዓድ ብን አቢ ወቃስ፣ ሰዓድ ብን አቢ ወቃስ፣ ሰዓድ ብን ማሊክ ኢብን ውሀይብ፣ ሰዓድ ብን ማሊክ ኢብን ውሀይብ ኢብን ዓብድ መናፍ ኢብን ዙህራ ኢብን ኪላብ። ናም ተቀራራቢ ናቸው። ይህ ይርቃል። ይሄ ነሰብ ማፈዝ ደግሞ ሙሂም ነው። ምክንያቱም የዑመር ብን አልኸጣብ ዘር ሐረግ ራሱ ከአቡበክር፣ ከዑስማን፣ ከዓሊ ከሁሉም የዑመር ይርቃል። በዘር ከነብዩ ሰለላሁ ዐለይሂ ወሰለም የሚገናኙበት አባት ራቅ ያለ ነው። ይመጣል ኢንሻአላህ። ሰዒድ እብን ዘይድ እብን ዐምር እብን ኑፈይል አይደለ? እብን ዓብድ ዑዛ፣ እብን ዓብድ ልዑዛ ከኑፈይል በኋላ እብን ዓብድ ልዑዛ እብን ሪያህ እብን ዓብድ ልዑዛ እብን ሪያህ እብን ዓብድላህ ሰዒድ እብን ዘይድ እብን ዐምር እብን ኑፈይል እብን ዓብድ ልዑዛ እብን ዓብድላህ እብን ሪያህ እብን ዓብድላህ እብን ሪያህ እብን ዓብድላህ እብን ቁርጥ እብን ቁርጥ እብን ቁርጥ እብን ረዛሕ እብን ረዛሕ እብን ዓዲይ እብን ከዓብ እብን ዓዲይ እብን ከዓብ እብን ሉአይ። ዓብዱልዑዛ እብን ሪያህ እብን ዓብድላህ እብን ቁርጥ እብን ረዛሕ እብን ዓዲይ እብን ከዓብ። هو ابن عم عمر بن الخطاب የዑመር ያጎት ልጅ ነው። ኑፈይል የዑመር አያት ነው። ኑፈይል የዑመር አያት ነው። ምክንያቱም ዑመር ብን አልኸጣብ ኢብን ኑፈይል ነው። ስለዚህ አንድ ላይ ነው ኒስባው ማለት ዑመር ብን አልኸጣብ ኢብን ኑፈይል፣ ሰዒድ ብን ዘይድ ብን ዐምር ብን ኑፈይል። ስለዚህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ኢብን ኑፈይል ኢብን ዓብድል ዑዛ ኢብን ሪያህ ኢብን ዓብድላህ ኢብን ቁርጥ ኢብን ረዛህ ኢብን ዓዲይ ኢብን ከዓብ። ዓብዱል ዑዛ፣ ሪያህ፣ ዓብዱላህ፣ ቁርጥ፣ ረዛህ፣ ዓዲይ ስድስት አባት ይጨመራል እዚህ ቦታ ላይ ካለው። ኢብን ከዓብ ኢብን ሉአይ ከነብዩ ሰለላሁ ዐለይሂ ወሰለም ላይ ነው የሚገናኙት። ከዓብ ኢብን ሉአይ ለዛ ነው የዑመር ጎሳ በኑ ዓዲይ ይባላል። በኑ ዓዲይ ኢብን ከዓብ። ለምን በኑ ዓዲይ ተባሉ? በኑ ዓዲይ ኢብን ከዓብ ይባላሉ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር የሚለያዩበት አባት ነው። ከዓብ የነብዩ ሰለላሁ ዐለይሂ ወሰለም አባት ነው፣ አያት ነው። በዛ መስመር ነው። ዓዲይ የተገነጠለበት አባት ነው። ልክ በኑ ዙህራ ይባላሉ። ምክንያቱም ዙህረት ኢብን ኪላብ ከነብዩ ሰለላሁ ዐለይሂ ወሰለም ጎሳ የሚገነጠሉበት አባት ነው። በኑ ዙህራ ከተባለ አብዱራህማን ኢብን ዐውፍ፣ ሰዓድ ኢብን አቢ ወቃስ፣ ዙህሪ እነዚህ የመሳሰሉት በኑ ዙህራ፣ ምክንያቱም ከነብዩ ሰለላሁ ዐለይሂ ወሰለም የሚገነጠሉበት አባት ዙህራ خلاص ይገነጠላል። አሁን የነብዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ብናይ ሙሐመድ ኢብን ዓብድላህ ኢብን ዓብዱል ሙጠሊብ ኢብን ሃሽም ኢብን ዓብድ መናፍ ኢብን ቁሰይ ኢብን ኪላብ ኢብን ሙራ ኢብን ከዓብ። ሙራ ኢብን ከዓብ። ከዓብ ሁለት ልጆች አሉት። አንዱ ሙራ ይባላል፣ አንዱ ዓዲይ ይባላል።
ሙራ የነብዩ ሰለላሁ ዐለይሂ ወሰለም አባት ነው። ዓዲ የዑመር ብን ኸጣብ የነሱ አባት ነው። ስለዚህ በኑ ዓዲ ይባላሉ። እነዛ በኑ ሙራ ናቸው የነብዩ ሰለላሁ ዐለይሂ ወሰለም የሆነው ማለት ነው። طيب من يذكر النسب؟ እስከ ነብዩ ሰለላሁ ዐለይሂ ወሰለም ማን ያዘው? تفضل.
ሰዒድ ብን ዘይድ ብን ዐምር ብን ኑፈይል
ابن نفيل، ابن عبد العزى،
እብን አብዱልዑዛ እብኑ ረያሕ እብኑ አብድላህ እብኑ ረዛሕ እብኑ ቁርጥ።
ابن قرط، ابن رزاح በተቃራኒ ማለት ابن قرط، ابن رزاح، ابن عدي، ابن كعب። أحسنت. طيب ከዑመር ብን ኸጣብ የቱ ጋር የሚገናኙት? ከዑመር ብን ኸጣብ ኢብራሂም ኑፈይል፣ ከዑመር ብን ኸጣብ ከሰዒድ ብን ዘይድ ኑፈይል አያታቸው። ይህ ማለት ምንድነው? አሁን የኸጣብ አባት ኑፈይል ነው። ለሰዒድ ብን ዘይድ ምኑ ነው? አጎቱ ብቻ ወይ ዝቅ ይላል። طيب ሰዒድ ብን ዘይድ ብን አምር ብን ኑፈይል፣ ሰዒድን ተው፣ ዘይድ ብን አምር ኑፈይል፣ ዘይድና ዑመር ብን ኸጣብ የአጎታማሞች ልጆች ናቸው። ዘይድና ዑመር ብን ኸጣብ ምክንያቱም የዑመር አባት ኑፈይል የዑመር አባት ኸጣብ የዐምር ወንድም ነው ማለት ለዘይድ ምኑ ነው? አጎቱ። ዘይድ ማለት የሰዒድ ብን ዘይድ አባት ጃሂልያ ላይ ሰልሞ የነበረው ሐኒፊያ ይዞ የነበረው ማለት ነው። እሱ ለዑመር ብን ኸጣብ ያጎት ልጅ ነው። ሰዒድ ደግሞ የሱ ያጎት የልጅ ልጅ ይሆናል ማለት ነው። ለዛ ነው ያጎት ልጅ የሚባለው። እዛ ላይ ይገናኛሉ። طيب ይሄ ዘሩ ነው ማወቁ مهم ነው። طيب ሰዒድ ብን ዘይድ ብን አምር ብን ኑፈይል من السابقين الأولين መጀመሪያ ወደ እስልምና ከገቡት ነው። قيل أسلم بعد 13 نفسا 13 ሰዎች ናቸው የቀደሙት ወደ እስልምና ሲገቡ ተብሏል። ስለዚህ መጀመሪያ አካባቢ ከሰለሙት ነው ከነ ጠልሓ ከነ ዙበይር ከነሱ በኋላ በዛ አካባቢ ሰዓድ ብን አቢ ወቃስ 7 ሰው 8 ሰው መጀመሪያ ወደ እስልምና ከገቡት ነው። እነዚህ አልዓሸራ አልሙበሸሩን የተባሉት ሁሉም ቀዳሚዎች ናቸው። ቀዳሚ ነበሩ። እስልምና ላይ ብዙ ነገር አልፎባቸው ጸንተው በሰይፍ ተፈተኑ፣ በጠላት ተፈተኑ። ጽናታቸው፣ ሰባታቸው፣ ኢማናቸው ተረጋገጠ፣ በጀነት ተመሰከረላቸው። መታ ውሊደ ከዛ በፊት የተወለደበት ቀብለ አልቢዕታ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ቢነህው 10 ሲኒን በ10 ዓመት አካባቢ። ምክንያቱም የሞተው 51ኛው ዓመት ላይ ነው። 51ኛው ዓመት ላይ ሲሞት እድሜው 70 ነበረ። አንዳንዶች 73 ነበር አሉ። ያም የሆነው ናም 70 ዓመት ከሆነ አው 70 71 ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 10 ዓመቱ ነበር ማለት ነው። 10 ዓመቱ ነበር። 73 ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 13 ዓመቱ ነበር። ይህ የሚያሳየው ታዳጊ ወጣት ነበር። እንደዚህ መጀመሪያ ከሰለሙት አብዛኞቹ እድሜያቸው እንደምታዩት ታዳጊ ወጣቶች ነበሩ። ላኪን ሚን ሹረፋ አልቁረይሽ ቁረይሽ ከቁረይሽ የተከበሩ ከመጥፎ ነገር በመዘንበላቸው ወደ ኸይር በመቀጣጨታቸው የሚታወቁ ወጣቶች ነበሩ። ወይላ በዛ በኩል አለ ሙሽሪኮች መሃል ፈሸባብ ጣይሹን ጣይሽ የሆኑ ወጣቶች ወደ ሸር የተዘነበሉ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ እንደጠቀሷቸው ጓደኛ ነበረኝ ሄዶ እንዲህ ነበር ምናምን በግ ስናገር ያሉት ከነዛ ወጣቶች ነው ሰዒድ ብን ዘይድ ብን አምር ኑፈይል። አባቱ የታወቀ ነው። አባቱ ጃሂልያ ላይ ነብዩ ከመላካቸው በፊት ኩፍርን ሽርክን እምቢ ብሎ ሚለት ኢብራሂም ሐኒፋ ላይ ቀጥተኛው መንገድ ላይ የነበረ ነው። ያም አላህ ሰበብ አድርጎለታል የአባቱ እንደዛ መሆን ልጁ ወደ እስልምና ሊገባ። እንዳሳለፍነው هو ابن عم ዑመር ብን الخطاب የዑመር የአጎት ልጅ ነው ሲባል አይ አንድ ደረጃ ዝቅ ይላል። የአጎት ልጅ ልጅ ማለት ነው። የአጎት ልጅ ልጅ አባቱ የአጎቱ ልጅ ነው። ሰዒድ የአጎት የልጅ ልጅ ነው። وهو زوج أخت عمر بن الخطاب رضي الله عنه የዑመር ብን الخطاب የእህቱ ባል ነው ሰዒድ ብን ዘይድ። ፋጢማ ብንት الخطاب የዑመር ብን الخطاب ፋጢማ ብንት الخطاب زوجها ሰዒድ ብን ዘይድ ሰዒድ ብን ዘይድ። وبعد ذلك قد تزوج عمر رضي الله عنه بأخت سعيد بن زيد የሰዒድ ብን ዘይድን እህት አግብቷል። ከዛ በኋላ يعني عاتكة بنت زيد أخت سعيد بن زيد لأبيه كان زوج عمر بن الخطاب قيل تزوجها بعد عبد الله بن أبي بكر። የአቡበክር ልጅ አብዱላህ አግብቷት ከዚያ ከፈታት በኋላ ዑመር ብን አልኸጣብ አገባት። የሰይድ ብን ዘይድን እህት ማነች? ዓቲካ ብንት ዘይድ። ስለዚህ ነሰቡ ከዑመር ብን አልኸጣብ ጋር ቅርብ ነው። ከዑመር ብን አልኸጣብ ጋር ነሰቡ ቅርብ ነው። የአጎት ልጅ ነው። የዑመር ብን አልኸጣብ የእህት ባል ነው። ዑመር ብን አልኸጣብ የሱን እህት አግብቷል። ከዚያ አንዳንድ ዑለማዎች ይሄ ነው ምስጢሯ። ዑመር ብን አልኸጣብ ስድስቱን ሲተካቸው ጉዳዩን እነሱ መሃል አድርጎ አልሞተም። ዑመር ብን አልኸጣብ ሹራ አድርገው ስድስት ሰዒድ ብን ዘይድን አውጥቶታል ከመሃላቸው ነበረ በህይወት አላስገባውም። ከአስሩ በጀነት ከተበሰሩት ያስቀረው ሰዒድ ብን ዘይድ ነው። ዑመር ብን አልኸጣብ ያ ቀረቤታ ከሱ ጋር ያ ዝምድና ስለነበረው የዝምድና ቀረቤታ ዝንባሌ እንዳይሆን አው ደግሞ በዝምድና መወራረስ እንዳይሆን ዑመር ብን አልኸጣብ ጠላና እሱን ልክ ልጁን አብደላህን እንዳወጣው ከጉዳይ እሱንም አወጣውና ስድስቱ መሃል አደረገ። ይህ የዑመር ብን አልኸጣብ ጥንቃቄ ነው፣ ዐድል ነው የሚያሳየው። በዚህ ጉዳይ ሊያነካካቸው አይፈልግም ነበር። قال يحضركم عبد الله بن عمر وليس له من الأمر شيء። አብዱላህ ብን ዑመር ከእናንተ ጋር ጉዳይ ሹራ ላይ ያስገቡት ግን ከጉዳይ ምንም የለውም አለ። አይ ለሞራል ማጽናናት ብቻ ጉዳይ ላይ ይካፈላል፣ ሐሳብ ይሰጣል። ሲያዩ የሙስሊሞችን ጉዳይ ኸሊፋውን ሲያዩ ሲመርጡ ግን ሻን የለውም። አይ አንድም ቦታ ላይ አርጋችሁ ስልጣን የሚሰጠው ነገር የለም አለ ዑመር ብን አልኸጣብ رضي الله عنه። على كل ሰዒድ ብን ዘይድ ቀራባው ከዑመር ብን አልኸጣብ ያንን ይመስላል። وهو من السابقين الأولين وهاجر إلى المدينة ወደ መዲና ተሰደዋል። ከዛ በፊት ሌላ ሂጅራ አልተጠቀሰለትም። قالوا كان من الأشراف وكان الله يدفع شر قريش عنه بقومه የተከበረ ቦታ ያለው ስለነበረ የሙሽሪኮችን የነዛን አዛ ስቃይ አላህ በህዝቦቹ ይገፋለት ነበር። ሌሎች ደካማ የሆኑት ሳዕድ ብን አቢ ወቃስ፣ ቢላል ብን መስዑድ እንደተሰቃዩት አይነት ስቃይ አይደርስበትም ነበር። ያ ስለሆነ ወደ ሀበሻ አልተሰደደም። ወደ መዲና ተሰደዋል بلا شك መዲና ተሰደዋል። ግን መጀመሪያ ላይ ከተሰደዱት ነው አይደለም፣ ኺላፍ አለ። ኢብኑ ከሲር ያስቀመጠው ከዑመር ብን አልኸጣብ ጋር ግልጽ ከተሰደዱት ነው። ያን ሁሉም ተደብቀው ነበር ወደ መዲና የሚሰደዱት ስለሚይዟቸው ስለሚያስሯቸው። ዑመር ብን አልኸጣብ ከሱ ጋር 20 ከቤተሰቦቹን ይዞ ሰይፉን ቀስቱን ይዞ ወጣና ሄዶ ጠዋፍ አደረገ ካዕባ ላይ። ሰይፉን ይዟል፣ ቀስቱን ታጥቋል፣ ሁሉን ነገር ያዘውን። ከዛ ወደ ሙሽሪኮች ሄደና ይኸው ከእናንተ ባልተቤቱ ባል ያሌላት እንድትሆን የፈለገ ልጆቹ አባት እንዳይኖራቸው የፈለገ ሰው እዛ ዋዲ ላይ ይገናኘኝ እየተሰደድኩኝ ነው ብሏቸው ወጣ። አንድም ከነሱ አልወጣም። ከነዛ ቤተሰቦቹን 20 ያክል ይዞ ሄደ ዑመር ብን አልኸጣብ። የሐፍሳ ባል ኹነይስ ብን ሁዛፋ ያኔ የነበረው ነብዩ ሰለላሁ ዐለይሂ ወሰለም ሳያገቧት፣ ሰዒድ ብን ዘይድ እህቶቹን እነዛን ይዞ ዑመር ብን አልኸጣብ በግልጽ የተሰደደው ነዛ ከነዛ ጠቀሰው ኢብኑ ከሲር رضي الله تعالى ማዛ رحمه الله። አንዳንዶች አይ ዘግይቶ ከዛ በኋላ ነው የተሰደደው፣ ሐታ ሙሽሪኮች አዛ ያረጉትም ነበር ባይሰደድም ብለዋል። وكان مجاب الدعوة ሰዒድ ብን ዘይድ ዱዓው ሙስተጃብ ነበር። ሙስተጃብ ከሆኑት ነው። ይመጣል ሐዲሱን ቀጥታ ስለሚጠቅሰው አንቸኩልም ዱዓውን ለማየት። وله من الأحاديث ከሐዲስ ጁምላ ጠይባ የተወሰኑ ሐዲሶች አሉት። ምክንያቱም ቆይቷል 51ኛው። ይሄ ፋይዳ ነው። ሰሃቦች ሐዲሳቸው ካነሰ ትንሽ ሐዲስ ካስተላለፉ ከነብዩ ሰለላሁ ዐለይሂ ወሰለም ተቀማመጡ ስላላፈዙ ስላላወቁ አይደለም። አው ደግሞ ዒልማቸው ባስተላለፉት ሐዲስ አይገደብም። አንደኛው ሰበብ የሚሆነው መጀመሪያ አካባቢ የሞቱ ይሆናሉ። አቡበክር፣ ዑመር የበለጠ ዒልም ያላቸው ከሰሃቦች እነሱም ቢሆኑ በጊዜ ነው የሞቱት። ብዙ ሐዲስ ከነሱ አልተላለፈም። የቆዩት ሰሃቦች ግን ባለው አጋጣሚ በተጠየቁ ቁጥር ሁላ መርጅ የሆኑ የኡማው ፈትዋ ወደ እነሱ ነበር የሚመለሰው። ብዙ ሐዲስ ያስተላልፋል። አቡ ሁረይራ፣ አነስ ብን ማሊክ፣ አብዱላህ ብን ዑመር፣ አብዱላህ ብን ዐምር፣ አብዱላህ ብን ዙበይር የቆዩት በቆዩት ልክ ነው። ለዛ ነው ለአቡበክር ሐዲስ አታገኝለትም እንደ አቡ ሁረይራ። ማን ነው የበለጠ ሙላዘማ ያደረገው? ማን ነው የበለጠ ዒልም አለው? አቡበክር ነው ብላ ሸክ። ከነብዩ ሰለላሁ ዐለይሂ ወሰለም አልተለየም እኮ في السفر ولا حضر في الحل والترحال የትም ቦታ ليلا ونهارا። ግን ያ ነው ሰበቡ አንድ። ሁለተኛው በኺላፋ በጂሃድ መሽጉል የሆኑ ይሆናል። ለምሳሌ ኻሊድ ብን ወሊድ የተወሰኑ ሐዲሶች ነው በጂሃድ በዛ መሽጉል ነበር፣ ብዙም አልቆየም። ሐታ ከፊል ዑለማዎች ሰይፎቹ ከሐዲሶቹ ይበልጣሉ አሉ። የነበሩት ሰይፎች ካስተላለፋቸው ሐዲሶች في سبيل الله። فنعم ያ መሽጉል ያደረጋቸው ኺላፋ ላይ የነበሩ አቡበክር፣ ዑመር፣ ዑስማን ሩበማ ብዙ ሲያስተላልፉ አታገኛቸው። ምክንያቱም ያሉበት ጂሃድ የኡማ ጉዳይ መቆም የበለጠ የሆነው ሻን ላይ ስለነበሩ፣ ሌሎች ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ በመሐፈዝ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ቁጭ ብለው በመሐፈዝ በመቆም ትኩረት አድርገው ያፍዙ የነበረና አቡ ሁረይራ የበለጠ አስተላልፈዋል። ያ ነው ሰበቡ። ሰዒድ ብን ዘይድ رضي الله تعالى عنه ففي مسند بقي بن مخلد له 48 حديثا متفق عليه أو اتفق له على حديثين وانفرد البخاري بثالث، أي حديث واحد ثالث. በአጠቃላይ 48 ሐዲስ ተዘገበለት። ሰዒድ ብን ዘይድ 48 ሐዲስ ተላለፈለት። ሙተፈቁን ዐለይህ የሆነ ሁለት ሐዲስ አለ። ሙተፈቁን ዐለይህ ሁለት ሐዲስ፣ ቡኻሪ ተነጥሎ አንድ ሐዲስ፣ ወማ ዘከሩ መንፈረደ ቢሂ ሙስሊም፣ ሙስሊም ተነጥሎ ያስተላለፈለት ሐዲስ አልጠቀሱም። ይህ የሚያሳየው ቡኻሪና ሙስሊም ላይ በአጠቃላይ ሶስት ሐዲስ አለ። ቡኻሪ ዘንድ ሶስቱም አሉ፣ ሙስሊም ሁለቱን ዘግቧል። ሙተፈቁን ዐለይህ ሁለቱ ሆኑ ማለት ነው። إذن كم له من الأحاديث؟ ከሐዲስ ስንት አለው? ሙተፈቅ 48። ሙተፈቁን ዐለይህ ሁለት ሐዲሰኝ፣ انفرد البخاري حديثا واحدا። እነዚህ ሐዲሶችን እናውቃቸዋለን። ሶስት ሐዲሶች አይጠፉንም ቡኻሪና ሙስሊም ላይ ያሉት። من يذكر هذه الأحاديث؟ ቡኻሪና ሙስሊም ላይ ለሰዒድ ብን ዘይድ ሐዲስ هذه حديث مشهورة የታወቁ ሐዲሶች ናቸው። አንደኛው متفق عليه قال سمعت رسول الله፣ ሐዲሱ እዚህ ቦታ ተጠቅሷል። قال سمعت رسول الله صلى الله عليه وسلم يقول من ظلم قيد شبر من الأرض طوقه من سبع أراضين يوم القيامة። ይህ ሙተፈቅ ቡኻሪና ሙስሊም من ظلم قيد شبر من الأرض ከመሬት የበደለ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ የወሰደ የቀማ የገፋ قيد شبر፣ ሽብር አንድ ስንዝር የምታክል ማለት قيد شبر أو قدر شبر ያቺን ማለት من الأرض ከመሬት አሉ طوقه من سبع أراضين يوم القيامة የቂያማ ቀን ከሰባቱ ምድራቶች ከነዛ ይሸከመዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኛ ካለንባት ምድር ከዛ ቀጥሎ ካለው ጠበቅ ስድስቱ በዛ ልክ በበደለው ልክ ተቆርጦ የቂያማ ቀን ተሸከመው ይባላል እስከ መጨረሻ። ላ يستطيع አይችልም፣ ግን ቅጣት ነው። እቺ ያቺን ሽብር የወሰደ ሰው طيب አንድ ክንድ ከሆነ አንድ ክንድ እስከ መጨረሻው፣ ሁለተኛው ሰማይ ሶስት፣ ሁለተኛው ምድር ሶስተኛው ምድር እስከ ሰባት። ምክንያቱም ሰባት من سبع ይህ ሐዲስ ደሊል ነው ምድር ሰባት እንደሆነ። ምድር በአጠቃላይ ሰባት ናቸው። አማ ቁርአን ላይ አላህ ሰማይን ሲጠቅስ ሰባት ሰማይ ምድር የሚለው እኛ ያለንባት አንድ ምድር ሰው የሚኖርባት አንድ ምድር ስለሆነች ስድስቱ አይኖርባቸውም። ብዙ ዑለማዎች የሚሉት ጠበቅ ዋህድ ተያይዘው ነው ያሉት። አንዷ ምድር ከላይ አለች፣ ከዛ ሁለተኛ፣ ሶስተኛ፣ አራተኛ፣ ሰባት አንድ ላይ ነው ያሉት፣ መሃል አይኖርም። ጠበቀን ዋሂደን በዚህ ሐዲስ ጠውቀሁ አንድ ላይ ተቆርጦ ይሸከማል። ሌሎች ደግሞ ላ ልክ ዱንያችን ምድር ላይ እንዳለች ምድር ከዛ ክፍተት ሰማይ አለ፣ ሁለተኛ፣ ሶስተኛ እስከ መጨረሻው። የመጀመሪያው አቅራብ ነው ሙተጠበቅ ነው፣ አንድ ላይ የሚኖርባት የሚችለው ምድር ከላይ ያለችው አለች። ከዛ ውጭ ያለው አላህ በሕክማው በቁድራው የፈጠረው ስድስት ምድር አለ። ከነዚህ በሙሉ ተቆርጦ ይሸከመዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ የማን ሐዲስ ነው? የሰዒድ ብን ዘይድ ከአይሻ ከብን ዑመር መጥቷል። ግን ሰዒድ ብን ዘይድ ይሄን ሐዲስ አሰር ሰበብ አለው። እሱም ዱዓው ሙስተጃብ የሆነበት ከመሬት ወስዶብኛል ብላ ሸክዋ ስታቀርብ አርዋ ቢንት ሳዕድ ጎረቤቱ እኔ ወስዳለሁ አለ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ብሎ ዱዓ አረገባት፣ ሙስተጃብ ሆኖ በመሬቷ ሞተች። አንደኛው ሐዲስ የቱ ነው? የሰዒድ ብን ዘይድ ሐዲስ አንደኛው የቱ ነው? አብርሃም
من ظلم قيد شبر
من ظلم قيد شبر من الأرض طوقه من سبع أراضين يوم القيامة، حديث متفق عليه عن سعيد بن زيد. الحديث الثاني قال النبي صلى الله عليه وسلم الكمأة من المن وماؤها شفاء للعين. الكمأة من المن وماؤها شفاء للعين. النبي صلى الله عليه وسلم الكمأة، فما هي الكمأة؟ أصحاب اللغة الكمأة ها إبراهيم نقول طيب، ها من يقول غير هذا؟ أبو عبد الله إدريس ما هو موجود. ما عبد الرحمن እንጉዳይ ነው። طيب እንጉዳይ ነው፣ ከእንጉዳይ አይነት ነው። فالظاهر አይነት ነው፣ ከሱ ሁሉም አይደለም። ሁሉም አሁን በብዛት የሚገኘው አይደለም።
ክብ ነገር ነው፣ አንዳንድ ቦታ ላይ ይገኛል። ያ ነው ከምአ ማለት። من المن ከመን ነው አሉ ነብዩ ሰለላሁ። በኑ እስራኤል ላይ አላህ ከሰማይ ካወረደላቸው ምግብ ነው። ከዛ ነው አይነቱ። ወማኡሃ ውሃው አሉ ነብዩ ሰለላሁ ሽፋኡን للعين ለዓይን መድኃኒት ነው። ወማኡሃ ሽፋኡን للعين ይህ የታወቀ ነው። ኢማም ነወዊ ሌሎች እንደጠቀሱት የዛ ከምአ ይዘህ ውሃው ይጨመቅና ውሃው ይፈሳል። ከዛ በኋላ በዓይንህ ላይ ከሁለት ታደርገዋለህ፣ ትጠቀመዋለህ፣ ጠብ ታደርገዋለህ። ሽፋ بإذن الله سبحانه وتعالى። طيب ግን ዑለማዎች ምን አሉ? በጣም ያቃጥላል፣ ከባድ ነው አሉ። ላይ ቀጥታ ከምአውን ይዘህ ዓይንህ ላይ ብታደርገው ከባድ ነው። ፈላችለው አይሉ ላይቆጣጠረው ይችላል። ፈላ ባስ ትንሽ ትወስድና ከዛ በውሃ ጠብ ታደርገውና ከተመጣጠነ በኋላ ለዓይንህ ትጠቀመዋለህ። ሽፋ للعين ነብዩ صلى الله عليه وسلم ያሉት الكمأة من المن وماؤها شفاء للعين። حديث من؟ حديث سعيد بن زيد في الصحيحين وحديث انفرد له البخاري هذا قد مر معنا أصلفنا القرب في ترجمة عثمان بن عفان رضي الله عنه قال لقد رأيتني وإن عمر لموثقي على الإسلام أنا وأخته قبل أن يسلم ولو انقض أحد بالذي صنعتم لعثمان لكان محقوقا أن ينقض ولقد رأيتني برقط أيتشالوها وإن عمر لموثقي على الإسلام عمر اسلمنا لا يطفر أسرون آقالوها أنا وأخته إننا أهتو لا يبالتميتو قبل أن يسلم عمر كمسلمو بفيت ቀድሞ ከዑመር በፊት ነው የሰለመው። ፈእሱንና ዑመር ማለባል እህቱን የዑመርን እህት የሱን ባልተቤት ፋጢማን አዛ ያረጋቸው ነበር። ዑመር كان شديدا كان يريد أن يقتل النبي صلى الله عليه وسلم ነብዩ صلى الله عليه وسلم ሊገል ይሞክር ይፈልግ ነበር ዑመር። አላህ Subhanahu Wa Ta'ala ሂዳያ እስኪሰጠው ድረስ አላህ ሰበብ አደረገለት። ሰዒድ ኢብኑ ዘይድ እህቱንም ከዛ ሰለመ። ያኔ እኔ ይሄ ሁላ ደርሶብኝ ፊ ሰቢልላህ አውቃለሁ ነው። ግን ዑስማን ላይ ያረጋችሁት ነገር ትልቅ ነገር ነው። ኡሁድ ተራራ ቢንሸረሸር ዑስማን ላይ ለተደረገው ይገባው ነበር ቢንቀጠቀጥ። ይሄን የጠቀሰው ምንድነው? አይ ቁዋውን መጀመሪያ ላይ የነበረውን እስልምና አውቃለሁ፣ ሁሉም ነገር ከነብዩ ሰለላሁ ዐለይሂ ወሰለም አይቻለሁ፣ ሲራቸውን፣ ይሄ ሁላ ደርሶብኛል፣ ይሄ ሁላ ያለፈብኝ ሰው አውቃለሁ፣ ተጠንቅቄ እገነዘባለሁ። ዑስማን ላይ የተደረገው ትልቅ ግፍ ነው። ትልቅ ግፍ ነው የፈጸሙበት እነዛ ሰሃቦችንም ይወቅሳል ሁሉንም። ምክንያቱም ዑስማን ኢብን አፋን መገደል አልነበረበትም እኛ መሃል ማለት ነው። ትልቅ የሆነ ነገር ነው። الشاهد ሐዲስ ቡኻሪ ዘግቦታል። انفرد به من يذكر الأحاديث الثلاثة الحديثان متفق عليهما الحديث الواحد انفرد به البخاري كلها لسعيد بن زيد لا غير خمسة. هذا من ظلم قيد شبر من الأرض طوقه من 7 أراضين يوم القيامة متفق عليه. الحديث الثاني الكمأة من المن وماؤها شفاء للعين سعيد بن زيد متفق عليه. الثالث ولقد رأيتني وإن عمر لموثقي على الإسلام أنا وأخته قبل أن يسلم عمر ولو انقض أحد للذي صنعتم بعمر ماذا بعثمان لكان محقوقا أن ينقض. نعم أحسن. قال الآجري رحمه الله توفي متى؟ متى توفي سعيد بن زيد؟ ف51 50 አንደኛው عمره كم كان إبراهيم؟ ስንት ነበር እድሜው ሲሞት? 51 ከዛ በፊት 10 ምናምን አለ አው 20 ምናምን አለ። ስንት ሊሆን ነው? 70 ምናምን ና 70 ተብሏል። 73 እዛ አካባቢ ነው ሲሞት። አይነ ማት بالمدينة መዲና ላይ ነው የሞተው የነበረበት ቦታ ላይ ነው። قال الآجري رحمه الله قد ذكرنا فضله فضل ትሩፋቱን አሳልፈናል ጠቅሰናል። أنه من العشرة المشهود لهم بالجنة አስሩ በጀነት ከተመሰከረላቸው ነው። هو ممن روى حديث المبشرين بالجنة አስሩ በጀነት የተበሰሩትን ሐዲሳቸውን ካስተላለፉት አንዱ ራሱ ነው። አብዱራህማን ብን ዐውፍ እንዳስተላለፈው እሱ ራሱ ነው። قال أشهد لسمعت رسول الله يقول أبو بكر في الجنة عمر في الجنة وعثمان في الجنة قال وذكر التسعة ዘጠኙን ጠቀሰ ራሱን አስቀርቶ። فقيل له من العاشر አስረኛውስ? فقال أبو الأعور في الجنة أي راسون ፈልገው وكانت كنيته قال أبو الأعور وقيل أبو ثور والأول أشهر أبو الأعور በመባል ይታወቅ ነበር ሰዒድ ብን ዘይድ አቡ الأعور።
قال أنه من العشرة المشهود لهم بالجنة وأنهم ممن قبض النبي صلى الله عليه وسلم عنهم راض. ነብዩ صلى الله عليه وسلم ወደውላቸው ከሞቱት ነው። ምክንያቱም በጀነት መስክረውላቸው ወደውላቸው ከሞቱት። وهو ممن رضيهم عمر بن الخطاب رضي الله عنه عمر بن الخطاب ከወደዳቸው ነው። هل ذكره معهم؟ لا ما ذكر عمر ما ذكرهم ከስድስቱ አላረገው። فለምን ያላረገው ከስድስቱ ያልጠቀሰው ፈለነበራቸው ቀረቤታ ዝምድና ከዘመዱ እንዲህ ቀረቤታ ያለውን የሙስሊሞች ጉዳይ ላይ ማስገባት አልፈለገም፣ መዘንበል እንዳይሆን ፈርቶ። ልክ ዑመር ብን አብዱል አዚዝ ፈአብዱል መሊክ የሚባል ልጅ ነበረው። ትልቅ ልጅ ነው። ትልቅ ፋድል የሆነ ልጅ ነው። በአኽላቁ፣ በዕልሙ፣ በአዳቡ፣ በተቅዋው ይታወቅ ነበር። አባቱን ይመክር ነበር ዑመር ብን አብዱል አዚዝ። ከዛ በኋላ ልጁ ቀድሞት ሊሞት ብቻ ከዛ በፊት ዑመር ብን አብዱል አዚዝ ልጅህን ትተካው ነበር ወይ ካንተ ወይ በኋላ ተብሎ ተጠየቀ። فقال والله لولا أني أخشى أن يكون ميلا إلى الولد لفعلته. ወደ ልጅ መዘንበል ልጄ ስለሆነ ዝንባሌ ነው ብዬ ባላስብ አደርገው ነበር አለ። ግን ዝንባሌ አያደርገው። ያኔ ያለው ሰላህ ያለው ዲን ለሙስሊሞች ጉዳይ የሚገባ ሰው ነው። ገና እድሜው 19 ገና ግን የልጅ ዝንባሌ ይሆናል ብሎ አያደርገውም ነበር። ከዛ አብዱል መሊክ ሞተ በህይወት እያለ ሞተ። ዑመር ብን አብዱል አዚዝ አዘነበት፣ በጣም ተሰማው። የአይን ማረፊያ ትልቅ ነገር የምታስብለት በድንገት ሲሞት ሲቀጭ ይሰማሃል። ማንኛውም ሳልህ ሰው ቢሆን ያዝናል። ማዘን ሐራም አይደለም። إن الله لا يعذب بدمع العين ولا بحزن القلب ولكن يعذب بهذا ብለው ወደ ምላሳቸው አሳዩ። ይችላል አይን ባነባው ቀልብ በተከዘው ባዘነው አላህ Subhanahu Wa Ta'ala አይቀጣም፣ ግን በዚህ በምላስ ፈሹዓራዎች ገብተው ታዚያ ያደረጉት። فقال الشاعر يزيد بن عمر الكلابي قال له تعز أمير المؤمنين فإنه لما قد ترى يغضى الصغير ويولد هل الكل إلا من سلالة آدم لكل على حوض المنية مورد هل الكل إلا من سلالة آدم لكل على حوض المنية مورد. ታዚያ ራስን አጽናናት። ላየኸው ነው ሰው ልጁን የሚያሳድገው የሚንከባከበው፣ ሁሉም ይሞታል ማለት ነው። ይሄን ስትጠቅስለት ሰው ሀዘኑን በከፊል መልኩ መጋራት ማለት ነው። ሁሉም ይሞታል፣ ያንተውም የኔውም ያው መሞቱ አይቀርም። አንተም ሁሉም ለዚሁ ነው ሰው ልጅ ወልዶ የሚንከባከበው የሚያሳድገው ለዚሁ ሞት ነው። هل الكل إلا من سلالة آدم እኛ ሁሉም ያለነው ምድር ላይ የአደም ዝርያ አይደለንም? የት አለ አደም? የት አለ ልጆቹ? የት አለ ነብያቶች? ሁሉም ሄደዋል። لكل على حوض المنية مورد። يا عبد الملك بن عبد العزيز ابن رجب ኪታብ ጻፈ ስለ ፈድሉ ፈድል አብዱል መሊክ ብን አብዱል አዚዝ ብሎ ሪሳላ ጻፈ። ላለው ደረጃ ቦታ መጅሙዕ ረሳኢል ላይ ተጠቅሷል። ይህ የሚያሳይ ምን አይነት ፋድል ታዳጊ ወጣት እንደነበረ ነው። በ19 ዓመቱ ነው የሞተው። ከዛ በኋላ ዓመት አካባቢ ነው አባቱ የሞተው ዑመር ብን አብዱል አዚዝ። قال الشاهد ዑመር ብን አልኸጣብ ሰዒድ ብን ዘይድን አላስገባውም። ተመልከቱ፣ ይህ ትምህርት ነው። አሁን ዘመዳቸውን የሆነ ቦታ ሲያገኙ ዘመድ፣ አጎት፣ ልጅ ሀታ ጎሳቸውን ያመቻቻሉ። አንዳንድ ቦታ ላይ የመን አንድ ጎሳ እዛ ቦታ ላይ የሆነ ቦታ ላይ አዛዥ ካለ አው ትልቅ ባለስልጣን ካለ የግድ ያ ጎሳ በሙሉ ሁሉም ሰው ስልጣን ይኖረዋል፣ ሁሉም ደሞዝ ይኖረዋል፣ ሁሉም ያስገባዋል። የግድ ነው። خلاص ከኔ ጎሳ ግባ ግባ፣ ሙያው ነው ችሎታው ነው አማናውን ይወጣል አይወጣም በል ብዙ ጊዜ አይገባም መስለን ስራም አይሳተፍም፣ ብቻ ደሞዙ ብቻ ይመጣለታል። እሱ ዘመድ ብቻ ስላለው አስመዝግቦታል። እዛ ይሄ አላህ መፍራት ያስፈልጋል። አማና ነው ይጠየቅበታል። ሐታ ማንኛውም ሰው ቢያስቀምጥህ ትንሽም ትልቅም ቦታ አማና ነው። ስላስቀመጥከው ሰው ስለዛ ሰው ትጠየቃለህ። ዑመር ሰዒድ ብን ዘይድን አላስገባም፣ ልጁን አላስገባም። ልጁን ዑመር አብዱላህ ብን ዑመርን አላስገባም። قال وسائر الصحابة ለሁሉም ሰሃቦች አላህ ይወደድላቸው። وكان مجاب الدعوة رضي الله عنه ዱዓው ሙጃብ ነበር። ዱዓው ሙጃብ ዱዓ ከማይመለስላቸው ግልጽ ከሆኑ ሰዎች ነው። የአኽዋን ዱዓ አንድ ሰው ሙስተጃብ የሚሆንለት ስለታወቀ፣ ስለገነነ፣ ስላማረ፣ ትልቅ ትንሽ ስለሆነ አው ሰዎች ስላወሩለት አይደለም። አላህ ከሱ ኢኽላስን ካወቀ፣ አላህ ከሱ ስድቅን እውነተኝነትን ካወቀ ዱዓው ሙስተጃብ ያደርግለታል። قال النبي صلى الله عليه وسلم رب أشعث أغبر هكذا في رياض الصالحين ذكر بهذا اللفظ الإمام النووي، وإلا في مسلم رب أشعث مدفوع بالأبواب لو أقسم على الله لأبرها። ربما የተጎሳቆለ ጸጉሩ ጨብራራ ሆኖ ማንም ማያስተካክል በራሱ ማይቆም ሰው ሲያይ ربما ይጸየፈዋል። مدفوع بالأبواب በር ላይ ይገፈተራል። ማንም ቦታ አይሰጠውም፣ አያስገባውም፣ አይፈቅድለትም። لو أقسم على الله لأبره፣ አላህ ላይ ቢምል ግን አላህ ያሟላለት ነበር ነው። አላህ ላይ ምሎ ያሟላለታል፣ ሙስተጃብ ነው። ከዱዓም ተጨማሪ ነገር ነው አላህ ላይ መማል። ወላሂ እንዲህ ይሆናል ይላል፣ አላህ ያደርግለታል፣ ያሟላለታል ማለት ከዱዓ ተጨማሪ ነገር ነው። ገና የሚሆነው ወላሂ እንዲህ ነው ብሎ ሲል ማለት ልክ አነስ ብን ነድር ፈእህቱ ሩበይዕ ብንት ነድር የተባለችው ከሰረት ፈኒየት ጃሪያ እነሱ ጋር አገልጋይ ነበረች። ተጣላችና ጥርሷን ሰበረች። ከዛ በኋላ የእሷ ወልዮች ተነሱና ቂሳስ አሉ። ወደ ነብዩ ሲመጡ ቂሳስ አሉ። ነብዩ فقال يا رسول الله أتكسر ثنية الربيع؟ والله لا تكسر ثنيتها። የሩበይዕ ጥርስ ቢሰበር ነው ወላሂ ጥርሷ አይሰበርም አለ። ነብዩ ሰለላሁ ዐለይሂ ወሰለም ሁክም ከመመለስ አይደለም። ይህ ምን አፋድል الصحابة ከሰሃቦች በላጭ ከሆኑት في سبيل الله ከተገደሉት ነው። በኋላ ግን በአላህ ላለው አመኔታ ፊቃ ነው። የሩበይዕ ጥርስም አልተሰበረም። فقال يا أنس كتاب الله القصاص አሉት። የአላህ ኪታብ የአላህ ፍርድ ቂሳስ ሰብራለች፣ ትሰበራለች። ثم رضوا بالعفو ከዚያ በኋላ አፉ ብለው አርሽ ተቀበሉ። አርሽ አይካሳ ተቀበሉ። ጥርሷን አንሰብርም ብለው አሉ። ምክንያቱም ሶስት ቅደም ተከተል ነው። ቂሳስ ነው የገደለህን አው የገደለብህን ትገላለህ፣ አው ደግሞ አርሽ ነው ሁለተኛው። አርሽ ማለት ካሳ ነው። ሶስተኛው አፉ ማለት ነው። እነሱ ሁለተኛውን ተቀበሉ ተተው። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن من عباد الله من لو أقسم على الله لأبره። ከአላህ ባሮች አሉ ደጋጎች ሳሊሆች አላህ ላይ ቢምሉ አላህ ያሟላላቸዋል። አነስ ብን ነድር አይነቱ ማለት። ከዛ በኋላ የኡሁድ ዘመቻ ነው። አነስ ብን ነድር غاب عن مشهد بدر፣ በድር አልተካፈለም ነበር። በድር አልተካፈለም፣ አመለጠው። ከዛ በኋላ ተጸጸተ። በድር ላይ ባለመካፈሉ የተወቀሰ ሰው የለም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ተዘጋጅተው ውጡ ብለው ወደ ለጂሃድ ለዛ ብለው አልወጡም። ኢር ነች እዚህ ቅርብ ያለ ሰው ይነሳ ብለው ተነሱ። ብድግ ብለው ሩቅ ያሉትን እንኳን አዋሊል መዲና ያሉት ከዛ እንምጣ ደርሰን ሲሉ አልፈቀዱላቸውም። ከነዛ አነስ ብን ነድር ነበር። ከዚያ በኋላ አላህ የበላይነት ተሰጥቶ ከመጣ በኋላ ተጸጸተ፣ ቁጭት ይሰማሃል። የመጀመሪያ ሙሽሪኮችን የተገናኙበት ነው፣ ጂሃድ ነው፣ አላህ ለሙስሊሞች ዒዛ የሰጠበት ነው። ስንት ነብዩ ሰለላሁ ዐለይሂ ወሰለም በላ ሐሰን ያሳለፉበት የአላህ መልእክተኛ፣ አንተ ወደ ኋላ ቀርተህ ሙእሚን ሁላ ይሰማዋል። አነስ ብን ነድር قال يا رسول الله غبت عن أول قتال قاتلت المشركين لئن أشهدني الله مشهدا غيره ليرين الله ما أصنع። መጀመሪያ ከሙሽሪኮች ከተገናኘህበት ወደ ኋላ እኔ ቀረው፣ አላህ ሌላ ካገናኘኝ ሙሽሪኮች በሌላ አጋጣሚ ማረገውን አላህ ያያል። ይሄ ቃል ከመግባቱ ነው። ከኔ ትግልን ጂሃድን ተፋሊን ለአላህ አሳያለሁ ማለት ነው። ቃል ገባ። ከዛ የኡሁድ ዘመቻ ሲሆን ወጣ ከነሱ። ከዛ የተከሰተ ተከሰተ። ሰሃቦች የሄዱት ግራ ቀኝ ያሉት አሉ። ነገሩ ሸዲድ ነበር እንደምታውቁት። ከዛ በኋላ አነስ ብን ነድር ወደ ሙሽሪኮች ይሄዳል፣ ወደ መሃላቸው። ሰዓድ ብን ሙዓዝ እየተመለሰ ነበረ፣ አገኘው። فقال أين يا سعد؟ والله إني لأجد ريح الجنة دون أحد። والله ከኡሁድ ተራራ በፊት የጀነት ሽታ እያገኘው ነው አለ። ወዴት ነው የምትሄደው አለ ሰዓድ። قال يا رسول الله والله ما استطعت ما صنعت፣ እሱ ያደረገውን እኔ አልቻልኩም አለ ሰዓድ ብን ሙዓዝ ለነብዩ ሰለላሁ ዐለይሂ ወሰለም ሲነግራቸው። فقال اللهم إني أبرأ إليك مما صنع هؤلاء يعني المشركين في إخراجهم النبي صلى الله عليه وسلم። እኔ ወደ አንተ ጠራለሁ እነዚህ ካደረጉት ሙሽሪኮች ነቢያቸውን አባረው አውጥተዋል። وإني أعتذر إليك مما صنع هؤلاء يعني المسلمين في انكشافهم። እኔ እንደዚህ ካደረጉት ደግሞ ወደ አንተ اعتذار ዑዝርን ይቅርታን ጠይቃለሁ ለእነዚህ ሙስሊሞች በመሸሻቸው ይህ ነገር በመከሰቱ። ከዛ በኋላ ወደፊት ተቀድሞ ታገለ፣ ጂሃድ አረገ፣ ተጋደለ፣ የገደለውን ገሎ ተገደለ። ሙሽሪኮች ቆራርጠው ተምሲል አድርገውበት ነበር። قال أنس ما عرفوا إلا أخته ببنانه፣ ማንም አላወቀም እህቱ ነች በጣቱ የለየችው፣ ማንም አላወቀውም ሌላ ሰው እሱ ነው ተብሎ። قال فوجدنا به 80 ما بين ضربة سيف أو طعنة برمح أو رمية بسهم፣ 80 ቦታ ሰውነቱ በሰይፍ የተመታው፣ በቀስት የተወረው፣ በጦር የተወጋው 80 ضرب አየንበት ሰውነቱ ላይ። قال كنا نرى أنه نزلت فيه وفي أمثال هذه الآية من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። እቺ የቁርአን አያ በሱና በአምሳያው ነው የወረደችው። من المؤمنين رجال ከሙእሚኖች ወንዶች አሉ፣ ሙእሚኖች ናቸው ሁሉም፣ رجال አሉ ከነሱ صدقوا ما عاهدوا الله عليه ለአላህ የገቡትን ቃል ያረጋገጡ፣ ቃል ገቡ በቃላቸው ተገኙ። فمنهم من قضى نحبه ከነሱ ሐጃውን ፈጽሞ አጀሉን ፈጽሞ አላህን የተገናኘ ሸሂድ ሆኖ የሞተ አለ። صدقوا ما عاهدوا الله ላይ ከሆኑት። ومنهم من ينتظر ከነሱም ደግሞ የአላህን ፍርድ የሚጠብቅ አለ። ሁሉም ግን صدقوا ما عاهدوا الله عليه وما بدلوا تبديلا መቀየርን አልቀየሩም፣ አልተንሸራተቱም፣ ቃላቸውን አላጠፉም፣ በገቡት ቆሙ። ከነዛ አነስ ብን ነድር አሻሂድ ሙጃብ ዳዕዋ ሲባል እነዚህ ሳዲቆች ናቸው። ሰደቁ ሰደቁ። هل عن عروة قال خاصمت عروة بن الزبير، هذا الحديث الصحيح. عروة بن الزبير قال خاصمت أروة بنت أوس، أروة بنت أوس የተባለችው خاصمت ማለት ከሰሰች ማለት ሙኻሰማ አረገች፣ ተጨቃጨቀች፣ ከሰሰች። أروة بنت أوس سعيد بن زيد، سعيد بن زيد بن عمرو بن نفيل أحد المبشرين بالجنة ከሰሰች። إلى مروان بن الحكم، مروان بن الحكم يا مدينة أمير የነበረው የመዲና አሚር ወደ መርዋን ሰዒድ ብን ዘይድ أحد المبشرين بالجنة ወደ መርዋን ወሰደ። فقالت ብላለች إنه انتقص من أرضي إلى أرضه، إنه انتقص እሱ አጉድሎብኛል ወስዶብኛል ማለት ነው፣ ቀንሶብኛል። من أرضي ከኔ መሬት إلى أرضه ወደሱ መሬት ቆርጧል፣ ገፍቶኛል፣ ገብቶብኛል፣ ወስዶብኛል አለች አርዋህ ብንት አውስ ሰዒድ ብን ዘይድን ወደ መርዋን ብን አልሐከም። ይህ የሚያሳየው አኽዋን ሳሊሆች አውሊያ ቢሆኑ ፈጣን የሚያደርግባቸው የሚናገርባቸው የሚያንቋሽሻቸውን አያጡም። አሁን እቺ በድንበር እንኳን መታ ሰዒድ ብን ዘይድን ያንን እንዲህ ብላ ተቸችው፣ ተናገረችበት። ክብሩ ላይ ነው። መሬት ገፍቶኛል፣ ወስዶብኛል፣ ቀምቶኛል ማለት ይሄ ትልቅ የሆነ ማንቋሸሽ ነው። فقال ሰዒድ ምን አለ? أنا أنتقص من أرضها إلى أرضي، أنا أنتقص እኔ ነኝ የምወስደው፣ من أرضها إلى أرضي ከሷ መሬት ቆርጬ እኔ ነኝ ምገፋት የምወስደው ለራሴ። أشهد على رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم ላይ መሰክራለሁ፣ لسمعته يقول ሲሉ ሰምቻቸዋለሁ። من أخذ شبرا من الأرض ظلما، من أخذ ያዛሉ ነብዩ صلى الله عليه وسلم شبرا من الأرض ከመሬት አንድ ስንዝር አሉ ظلما በበደል ቀምቶ ገፍቶ በምንም መልኩ ከመሬት ያቺ የገፋሉ የወሰደ ነው። አሁን ይሄ አንድ ስንዝር طيب ምልክቱን የቀየረስ ለምሳሌ ድንጋይ አለ ለድንበር ይቀመጣል። አሁን ምልክት ተደርጎ ችካል አለ። ያንን አንስቶ ከቀየረ መሬቱን ላይ ወስደውም ቢሆን ተረግሟል። ያስ قال النبي صلى الله عليه وسلم لعن الله من غير منار الأرض። منار الأرض ምልክት ነው ድንበር ላይ የሚደረገው ያንን የቀየረ አሉ ነብዩ صلى الله عليه وسلم። ቦታው አላህ ይርግም፣ አላህ ይርግማን። አንደኛው منار الأرض ይሄ፣ ሁለተኛው መንገድ ላይ ታፔላዎች ምልክት ነው። ለምሳሌ ምልክት አለ የአዳማ መንገድ ተብሎ ተጽፏል። አሁን ይሄ አምጥቶ ሰውን ወደዚህ ያዞረውና አዳማ ብሎ ሰው ወዴት ይሄዳል? ወደ ሰሜን ይሄዳል። غير منار الأرض لعنه الله عليه وسلم። ሁለቱም ውስጥ ይገባል። የድንበር ምልክቶችን መግፋት መቀየር፣ አው መሬት የመንገድ ምልክቶችን ማወዛገብ፣ ሙሳፊሮችን ማጥመም ማለት ነው። ወደ ሌላ መንገድ መምራት፣ ያ ሁሉም የአላህ እርግማን የሚያስገኝ ነገር ነው። طيب من أخذ شبرا من الأرض ظلما ያሳዝናል። አንዳንድ ቦታ ላይ ወላሂ ብልም እኮ አትሰራም፣ ምንም ነገር አትጠቅምም እኮ ያቺ መሬት ብቻ አመል ሱስ ሲሆንብህ ነው። ሲጋፉ ሲሻሙ ሲያስገቡ ቀስ ብሎ እቺ ፊቱን ወደዚህ ሲያዞር ቆርቆሮን ሲገፋ በዝ ያ አኺ مش هذا تكبر فيها تدفن فيها ምንም ፋይዳ የለውም። ግን ይሄ በሽታ ነው። ይሄ በሽታ ያለባቸው ሰዎች ብዙ ጊዜ ሲቸገሩ፣ ሲጣሉ፣ ሲወዛገቡ፣ አዛ ሲያደርጉ ታገኛቸው። ሐታ ቢገባብህ አንተ ተው ምንም እኮ አይመጣም፣ ምንም አያደርግም። አንተ ሂሳብ ከዛ ጀምሮ እስከዚህ ነው 50 ሜትሩ በ10 ሴንቲሜትር ሲባዛ ምን ሊቆምበት ነው? ምን ሊገኝበት ነው? የውመል ቂያማ ይሄን ተሸክሞ መምጣቱ ሸዲድ ነው። اجتنب الأرض። አይሻ رضي الله عنها አቡ ሰለማ መጣትና ታቢዒ አቡ ሰለማ قال إن فلانة فعلت كذا وكذا እንዲህ ጎረቤቴ ነች እንዲህ አረገችብኝ ብሎ ነገራት ለዓኢሻ። فقالت يا أبا سلمة اجتنب الأرض አቡ ሰለማ አንተ ነው የምመክርህ እሱ አንተ ዋታ መሬትን ተጠንቀቅ። ነብዩ صلى الله عليه وسلم من أخذ قيد شبر من الأرض ظلما طوقه من سبع أراضين ከሰባቱ ምድር ተሸክሞት ይመጣል ሲሉ ሰምቻለሁ። ራቅ አለችው። ራቅ ከእንደዚህ አይነት ግፊያ ሽሚያ ድንበር ራቅና ተጠንቀቅ፣ ራስህን ሐቅህን ቆርጠህ ለይተህ በታወቀ መልኩ በተለይ እንደዚህ አይነት መጥፎ ጎረቤት ካለ ሁሌ የሚጋፋ የሚገባብህ የሚያስገባ ብትርቅ ብታስከብር ذاك خير لك ሁሌም ከመጨቃጨቅ። አንዳንድ ሰው نسأل الله يهدينا صلى الله يصلح። በተለይ ክፍለ ሀገር አንዳንድ ቦታ ላይ والله تعجب ايش ምን ሊያደርግላችሁ እዚህ ሀገር ከተማ ላይ እንኳን አይጠቅምም። ይሄ አሁን እናንተ ብትጣሉበት ደም ብትፋሰሱበት ምንድነው? ላኪን አፈለ አላህ ሸይጣን ነው። ይሄ ሁላ ወንጀል ስላለበት ዙልም በዛ ሲያፋጃቸው ታያለህ። አንዳንድ ቦታ ላይ ጎሳ ጎሳ ሁለቱ ጎሳዎች ይጣላሉ። በተለይ ውጭ ሀገር አንዳንድ ሀገር ይሄም ታጥቋል ያም ታጥቋል፣ መድፍ ይመታል። ለምንድነው? ከጫት ማሳ ይቺን ወሰደ ቆርጦ ነው ዓለም እንዳለ ወሰደው ከነጫቱ ፈምንም አላሁ ሙስተዓን። قال من أخذ شبرا من الأرض ظلما فإنه يطوقه طوق ማለት አይ ይደረግለታል፣ አንገቱ ላይ ይደረግለታል። ይጠወቅ አንገትን አጥብቆ የሚይዝ ሙጠወቅ ጠውቅ ይባላል። በአንገት የሚገባ አይ ይሸከመዋል፣ ይደረግለታል አንገቱ ላይ ከሰባቱ ምድር እንዲህ ማለት ነው፣ ጭንቅላቱን ባለፈ መልኩ فإنه يطوقه من سبع أراضين يوم القيامة ቅያማ ቀን ከሰባቱ ምድራት ከነዛ ተጥዊቅ ይደረግበታል፣ ያዝለዋል፣ ይሸከመዋል አሉ ሰለላሁ። فقال له مروان هنا አለ ሰዒድ ብን ዘይድ አሁን ምን አለው? ማላ መርዋን አርዋ ብንት ሰዓድ ማለት ብንት ሰዒድ የተባለችው ብንት አውስ መታ ያው ከመሬት እንዲህ እንዲህ ወስዳሃል እያለች ነው እንዲህ ከሳለች ብሎ ሲነግረው እኔ ነኝ ከሳው እኔ ነኝ ወስደው ከመሬት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ይሄን ሐዲስ ሰምቼ እኔ ይሄን አደርጋለሁ ብሎ ሲል መርዋን እንዲህ አለው። فقال له مروان እንዲህ አለው አሚሩ ማለት ነው رحمه الله والله لا نكلمك بعدها ወላሂ ካሁን በኋላ አናናግርህም ስለዚህ አለ። ያኒ ጠንከር አድርጎ ሲናገር خلاص ስለዚህ ጉዳይ ብትልም ሁለተኛ አንደርስብህም አናናግርህም አንሰማትም ብሎ አለው። አይ ከማመን እሱም ስለሚያውቀው ማለት ያኒ ተስዲቀን ለሁ ያኒ ማረጋገጡ ነው የሱ ንግግር ወተዕዚመን ለሰዒድ ሰዒድን ከማላቁም ሁለተኛ በዚህ ጉዳይ አንጠራህም አናናግርህም አብሽር አለው። قال فدعا عليها سعيد ሰዒድ ዱዓ አደረገባት። ሙጃብ ዳዕዋ ነው፣ መዝሉም ነው። ሙጃብ ዳዕዋ ማለት ዝም ብሎ በእጅህ ያለ ጥይት ዝም ብለህ የምትተኩሰው እኮ አይደለም። እነዚህ በመሰረቱ ሳሊሆች ናቸው። ዛሊም ሆኖ ያልመጣባቸው ያልነካቸው ሰው አይነኩም። ሳድ ብን ወቃስ አሳልፈናል። ከመሬት ተነስቶ ይሰድባል፣ ዱዓ ያደርጋል። ፈይሄም መጥቶ ባለበት በቤቱ መታ እንዲህ አድርጎኛል ብላ ታቆመዋለች። መሕከማ ፍርድ ቤት فدعا عليها سعيد ዱዓ አደረገባት። فقال اللهم ظلمتني አምላኬ አንተ ታውቃለህ እንደበደለች فأعم بصرها አይኗን አውራታ ወቅቱልሃ ፊ አርዲሃ መሬቷ ላይ ግደላታል። በራሷ መሬት ትሙታል። ታወረች፣ በራሷ መሬት ሞተች። በዛች የምትባላላት የምትገፋት እንዲህ የምትለው አላህ አወራት። ከዛ በኋላ ወጥታ ስትሄድ የተቆፈረ ጉድጓድ እዛ ውስጥ ገብታ ሞተች። ያ መሬት ላይ ሞተችበት። قال اللهم ظلمتني فعام بصرها واقتلها في أرضها በራሷ መሬት መሞቷን አድርገ እዛው ላይ ሞቷን አድርገው የራሷ የምትሆንበት የምትስገበገብበት መሬት ላይ فذهب بصرها አይኗ ሄደ። وبينما هي تمشي የሄደች في أرضها ያቺ መሬቷ ላይ የተንቀሳቀሰች إذ وقعت ወደቀች في بئر የተቆፈረ ጉድጓድ የውሃ فماتت እዛ ውስጥ ገብታ ሞተች። እዛ ውስጥ ገብታ ሞተች። الشاهد ሰዒድ ብን ዘይድ ሙጃብ ዳዕዋ ነበር። ከዚህ የምንጠቀመው ፈድሉን ነው። ጥንካሬው፣ ንግግሩ፣ ሐቁ ቁዋ ሐቅ ቁዋ አለው እኮ ሰው ከንግግሩ ሐቀኛ መሆኑን ታውቃለህ። قال بعض السلف ما سمعت كلامه ولكن صولته ليست صولة مبطل ንግግሩን ምን እንዳለ አልሰማሁትም አለ። ግን ጥንካሬው የባጥል ጥንካሬ አይደለም አለ። ሲናገር ሁጃ ሐቀኛ። ሰዎች በታሪክ አንዳንድ ሀገር ላይ በጠቀሱት ድሮ ሁጃጆች ሲያልፉ በሻም ሁሉም ሐጅ የሚሄድ ሰው ሻም ላይ ሱቆች አሉ። ሻም ከተደረስክ በኋላ ሱቆች አሉ። ሁሉም ሐጅ የሚሄድ ሰው እዛ ቦታ ላይ አማና አስቀምጦ ይሄዳል። ያኒ ማን ያስቀመጠው ማን ጋር ነው አትልም። ሱቆች አሉ።
ይሄን አስቀምጥልኝ ብለህ 3000 ድርሃም አው ብርህን አስቀምጠህ ትሄዳለህ። ስትመጣ ብቻ ሱቁን ፈልገህ ብሬን ስጠኝ ትላለህ፣ አውጥቶ ይሰጥሃል። አማና ላይ ነበር። فአንዱ ሄደና ሲሄድ 3000 ድርሃም አስቀምጦ ሄደ። አንዱ ሱቅ ላይ ሐጅ አድርጎ መጣ። ሲመጣ ታውቃላችሁ ቆይተው ነው የሚመጡት። ወራት ሄደው ምናምን ብለው ትንሽ ሀጃ ከገጠማቸው 2 ወር 3 ወር ከዛም በላይ ሊቆዩ ይችላል። ሩበማ 6 ወር ይቆያል። ከዛ ሲመጣ መጣና ባለሱቁ ጋር መጣ። መጣና ብሬን ስጠኝ አለው። የምን ብር ስለው ሐጅ ሲሄድ የሰጠው 3000 ድርሃም አለ። ስንት ነበር የሰጠኸኝ? 3000 ድርሃም። እርግጠኛ ነህ? አዎ 3000 ድርሃም። ምን ላይ ነበረ? ሱራ ላይ ነበረ። ምን አይነት ነበረች? ቀይ ነበረች። ከዛ ሄደሽ ጠብቀኝ አለው። ሀጃ አለኝ ብሎ ጠብቀኝ ሄዶ መጣ። ከዛ በኋላ ስንት ነው ብሎ አስባ 3000 ድርሃም። ምን ላይ ነበር? ቀይ ከረጢት ነበረች። በዛ ነበር ያስኩታል። ከዛ በኋላ እሺ ብሎ ጠብቀኝ ብሎ ሄዶ አምጥቶ 3000 ድርሃሙን ሰጥቶት ሄደ። ሄደና ልክ ሲሄድ ማቀው ሰው መጣ ከፊት ለፊት። ከዛ ሰላም አለይኩም ና ባለ አማናው ና ና ና አማናህን ልስጥህ ብሎ ቤት ወስዶ 3000 ድርሃም ሰጠኛል። ሌላ ሰው ከመጀመሪያው ውጪ ድርሃም እኔ ይዣለሁ 3000 ድርሃም ስትሄድ እንዲያስቀምጠ ይሄ አንተ አይደለም ብሎ አውጥቶ ሰጠኝ። እሺ ብዬ ተቀብዬ ወደ መጀመሪያው ባለሱቅ ጋር መጥተዋል። ከዛ በኋላ አንተ 3000 ድርሃም ሰጠኝ፣ ሲሄድ ደግሞ እሱ ሰጠኝ ሰጥተሃል፣ አምጣ በል መልስ። እኔ እኮ አላስታወስኩም አለው። መተህም ስትነግረኝ አላስታወስኩም፣ ብቻ ንግግሩ ሐቀኛ ሰው መሆኑን አወቅኩኝ አለ። ጥንካሬ 3000 ድርሃም አለኝ፣ በዚህ አይነት ነው፣ ቀይ ነው፣ የታወቀ ነው፣ ሐቅ እርግጠኛ ነው። አይረበሽም። ሐቀኛ ሰው የሚያሽ ንግግሩ ሲጋጭ ታገኘዋል። አሁን ያለውን አሁን አይደለም። ከዛ በኋላ ይህ ሰው አማና አስቀምጦ እንደረሳ አወቅኩኝ። ሳይሰጠው ከሄደ ደግሞ አገሩ ሄዶ ሻም ላይ ተበላው ብሎ ሁጃጆች ስማቸው ሊጠፋ ነው፣ አገሩ ስም ሊጠፋ፣ ለዛ ብዬ ሄጄ ከሰው ተበድሬ ወስጄ የነበረው ነገር ሽጬ ሞልቼ የሰጠው 3000 ድርሃም ነው። ሻህድ አማና ትልቅ ፈድል አለው። ሁለተኛው ደግሞ ሐቀኛ ሰው ሐቅ ነው ንግግሩ። መርዋን ሲሰማ እኔ ነኝ ወስዶ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ሲል ሐቀኛ መሆኑን አወቀና ከዛ በኋላ خلاص ካሁን በኋላ እናናገርህም ብሎ አረጋጋ። ወፊ اجتناب الارض እንዳሳለፍነው መሬትን መጠንቀቅ፣ ድንበርን መጠንቀቅ፣ የሰውን ሐቅ በአጠቃላይ መጠንቀቅ ተለፍ ነው። መን አኸዘ አምዋል الناس يريد اتلافها أتلفه الله። የሰው ሐቅ ለማጥፋት ብሎ የወሰደ ሰው አላህ ያጠፋዋል። ከዚህ ሰው ሐቅ ቀምቶ ከዛ አጭበርብሮ አታሎ ወስዶ ብልጣ ብልጥ ሆኖ ሊኖር ማ ተለፉ መጥፊያው ነው ሰው። ያንን መጠንቀቅ ያስፈልጋል። በተለይ ከድንበር ጋር ከሌላው ጋር ሙስሊም ጋር የሚያገናኝህ ነገር። ወፊህ አይደል ከራማት الአውሊያ ወልዮች አላህ ከራማ ይሰጣቸዋል። ከሰጣቸው ከሚሰጣቸው አንዱ ከራማ ዱዓቸው ሙስተጃብ መሆኑ ነው። ዱዓቸው ሙስተጃብ መሆኑ የነብዩ ሰለላሁ ዐለይሂ ወሰለም ሐቀኝነት ነው። እነዚህ ይሄን ከራማ አላህ ክብር የሰጣቸው ነብዩ ሰለላሁ ዐለይሂ ወሰለም በመከተላቸው ሱናን አጥብቀው በመያዛቸው ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቆሞ ያንን በላ ሐሰን መልካም የሆነውን አቋም ሲያሳዩ ሲታገሉ አላህ ከራማ አድርጋቸው ዱዓቸው ሙስተጃብ ነው። وفيه أيضا فالانتباه والحذر من إيذاء الصالحين صالحዎችን አዛ ከማድረግ መጠንቀቅ፣ የአላህ ወልዮችን ከመዋጋት መጠንቀቅ። من آذى لي وليا فقد آذنته بالحرب የኔን ወልይ አዛ ያረገ ሰው አሳውጅ አላህ Subhanahu አውጄበታለሁ አሳውቄዋለሁ ሐርብ አለ አላህ። ከአላህ ጋር ነው የምትዋጋው። ያው ምስኪን የአላህ ባሪያ ነው። ያ አላህ ካለ ግን አላህ Subhanahu Wa Ta'ala ባይልም ዱዓም ባያደርግ ሰብርም ቢያደርግ የቀልቡ መሰበር ራሱ የዛ ሙእሚን ትልቅ ነገር ነው። قال النبي صلى الله عليه وسلم هو قول ابن عمر لكن جاء مرفوعا قال ما أعظمك نظر إلى الكعبة فقال ما أعظمك وأعظم حرمتك ولا المؤمن أعظم حرمة عند الله منك። እንዴት የላቅሽ ነሽ ክብርሽስ እንዴት ላቀ አለ ካዕባ። ሙእሚን አንቺ አላህ ዘንድ ከአንቺ የበለጠ ልቅና አለው። ሙእሚን ሳልህ ወሊ የተከበረ ሀታ ወኢፍም ቢሆን ምስኪንም ቢሆን አቅም ኃይልም ባይኖረው አዛ አታርጉ፣ አትግፋበት፣ አትግፋው፣ አትምጣበት፣ አትንካው። በምላስም ይሁን በሌላም ነገር ሐቁን ቀልቡን ጠብቅለት፣ አዛ አታርገው። ገና ተሻግረህ አንተ መርዳት ማገዝ መንከባከብ ካልቻልክ ገና መጥተህ ስትነካው ድንበር ስታልፍበት አው በምላስ ስትወጋው ይሄ ነው መጨረሻው። ከአላህ ጋር ስለሆነ መዋጋቱ ማለት መን አዛሊ ሰዓድ ብን አቢ ወቃስ አሳልፈናል። እንዴት ያ ሰው ተነስቶ አዛ አረገው? አልደረሰበት አያውቀው ሰዓድ ብን አቢ ወቃስ ያን ዱዓ አረገበት እስከ መጨረሻው መፍቱን ሆኖ ቀረ። قال صحيح رواه الآجري والبخاري ومسلم عن سعيد بن زيد بن عمرو بن نفيل قال سألت أنا وعمر بن الخطاب رضي الله عنه። ይሄ ቀጣዩ ስለ አባቱ ስለሆነ ኢንሻአላህ በቀጣዩ እንይዘዋለን። ነስአሉ الله لنا ولكم التوفيق ወጀዛኩም الله ኸይር።